ክፍል 52። በብሔራዊ ዘመቻ መምሪያ አዳራሽ የተካሄደ ስብሰባ። ይህ ስብሰባ በጓድ ፍቅረ ሥላሴ ሰብሳቢነት የተመራ ሲሆን በስብሰባው ሻምበል መንግስቱና ኮሎኔል ተስፋዬ ተገኝተዋል። ሻምበል መንግስቱ ታንኮቹ ቦታቸውን ይዘው ትዕዛዝ በመጠባበቅ ላይ መሆናቸውንና ከአስመራ የመጣ የአየር ወለድ አንድ ሻምበል ጦር ወደ መከላከያ ሚኒስቴር በማምራት ላይ እንዳለ አስቁሞ ወዴት እንደሚሄዱ ሲጠይቃቸው የመከላከያ ሚኒስቴርን ለመጠበቅ እንደመጡ ይነግሩታል። እሱም ከመቅጽበት የመከላከያውን ጥበቃ ልዩ ብርጌድ ለጊዜው ስለያዘውና እነሱም ከመንገድ የመጡ ስለሆነ ተለዋጭ ትዕዛዝ እስኪሰጣቸው ድረስ ደርግ ጽሕፈት ቤት ሄደው እንዲጠባበቁ ይልካቸዋል። እዚያ እንደደረሱ የልዩ ጥበቃ ብርጌድ መሳሪያቸውን አስቀምጠው ሻይ እንዲጠጡ ጋበዛቸው። መሳሪያቸውን ተረክቦ በመማረክም የተላኩበት ጉዳይ እንዲከሽፍ ማድረጉን ገለጸ። ከዚህ በኋላ ለተከታታይ ትዕዛዝ ዝግጁ መሆኑን ለተሰብሳቢዎቹ አስረዳ። በዚህ መካከል ጀነራል ተስፋዬ ጀነራሎቹ ስብሰባ በማካሄድ ላይ ናቸው ተባለ እንጂ መፈንቅለ መንግስት የተባለው ከየት የመጣ መረጃ ነው? እንዲህ ከሆነ ደግሞ ለምን ይከበባሉ? በማለት መከራከሩን ቀጠለ። በዚህን ጊዜ ሻምበል መንግስቱ እርሶ ሰውዬ ከእንግዲህ አርፎ ይቀመጡ፣ አለበለዚያ ሌላ ነገር ሊከተሎት ይችላል ብሎ ወረፈው። በነገራችን ላይ ጀነራል ተስፋዬና ሻምበል መንግስቱ ናዝሬት ከሚገኘው ታንከኛ መምሪያ ለደርግ አባልነት ተወክለው የመጡና አብረው ሲሰሩ የነበሩ አባላት ነበሩ። ከመንግስቱ ገመቹ ንግግር በኋላ ከእንግዲህ ወደ ኋላ ማለት ስለማይቻል አንድ አቋም መያዝ አለብን። ይህ የማይቻል ከሆነ ደግሞ የግሌን አቋም ወስዳለሁ። አሁን ጊዜው እየመሸ ነው። ስለዚህ ጀነራሎቹ እጃቸውን እንዲሰጡ በድምፅ ማጉያ ይጠየቁ። የሚያንገራግሩ ወይም ሌላ የኃይል እርምጃ የሚወስዱ ከሆነ ያሉበት ሕንፃ በኃይል እንዲያዝና እንዲታሰስ ሐሳብ አቀረብኩኝ። ከኔ ቀጥሎ ሻምበል ለገሰ፣ ጓድ ፋሲካ ሲደልልና ሌሎችም ተራ በተራ ሐሳቡን ስለደገፉት ሻምበል መንግስቱ ይህንን እንዲያስፈጽም ኮሎኔል ተስፋዬም ክትትሉን እንዲቀጥል ትዕዛዝ ተሰጣቸው። በተጨማሪም ተሰብሳቢዎቹ በሁለት ቡድን ተከፍለን አንደኛው በጓድ ፍቅረ ሥላሴ የሚመራው ለሕዝብ የሚሰጠውን መግለጫ እንዲያዘጋጅ፣ በእኔ የሚመራው ጀነራል ተስፋዬና ጀነራል አዲስ ያሉበት ቡድን ዘመቻውን እንዲመራ ሐሳብ አቅርቤ ጉባኤው ስለተስማማ ወደየስራችን ተሰማራን። በዚህ ስብሰባ አብዛኞቹ የፖለቲካ ቢሮ አባላት የነበሩ ሲሆን ካሳ ገብሬ ዘግይቶም ቢሆን ክላሹን አንግቶ ሙሉ ትጥቁን ታጥቆ መጣ። በስብሰባው ከነበሩ ሲቪል የቢሮ አባላት በሚያስደንቅ ሁኔታ የተረጋጋና ጠቃሚ ሐሳብ ሲሰጥ ያየሁት ፋሲካ ሲደልል ነበረ። ከስብሰባው እንደወጣን ቀደም ብሎ ጀነራል ተስፋዬ የዘመቻ ዋና ጸሐፊ ቢሮ በመግባት በቀጥታ ስልክ hotline ከሁአሰ ዋና አዛዥ ከሜጀር ጀነራል ደምሴ ቡልቶ ጋር በኦሮምኛ ሲነጋገር ደረስኩኝ። ንግግሩ ባይገባኝም አዝማሚያው በአዲስ አበባ ያለው መፈንቅለ መንግሥት መክሸፉን የሚያስረዳቸው መሰለኝ። ይህን ግምት ለመውሰድ ያበቃኝ ሁለቱም በመነጋገር ላይ እያሉ በሚቀጥለው ክፍል ከኤርትራ በሚተላለፈው ሬዲዮ ጀነራል ደምሴ ስለ መፈንቅለ መንግስቱ ለጦሩና ለኤርትራ ሕዝብ መግለጫ ሲያስተላልፉ ስላደመጥኩኝ ነበረ። ይህንኑ ለጀነራል ተስፋዬ ስነግረው "Egaa ani sitti hime, kana dubbiin kan keeti፣ እንግዲህ እኔ ነግሬሃለሁ፣ ከዚህ በኋላ ያንተ ጉዳይ ነው በማለት ስልኩን ወዲያው ዘጋው። ከፊቱም ደስ የማይል ሁኔታ ይነበብ ነበረ። ሻምበል መንግስቱ ወደ መከላከያ ሲያመራ የታንከኛው አዛዥ ኮሎኔል ሽፈራው ደግሞ ሌሎች ታንኮችን በመያዝ ተዋጊ አውሮፕላኖቹ በቀን ካልሆነ በምሽት ስለማይንቀሳቀሱ ደብረ ዘይት አየር ማረፊያን እንዲቆጣጠርና ሜዳውን እንዲይዝ ታዞ ወደ ደብረ ዘይት ተነቃነቀ።
በተሰጠው ትዕዛዝ መሰረት ሻምበል መንግስቱ መከላከያ ሚኒስቴር ደርሶ በድምፅ ማጉያ ጀነራሎቹ እጃቸውን እንዲሰጡ ሲጠይቅ አንድ በአንድ እየወጡ ለልዩ ጥበቃ ብርጌድ እጃቸውን ሰጡ። እጃቸውን የሰጡት ጀነራሎችም ቀድሞ በስልጣን ዘመናቸው በሚሰበሰቡበት የዘመቻ አዳራሽ በቁጥጥር ስር ዋሉ። የልዩ ጥበቃ ብርጌድ አሳሽ ጦር ቢሮዎቹን አንድ በአንድ ሲፈትሽ ድንገት የተኩስ ድምፅ ይሰማል። ተኩሱ ወደ ተሰማበት ክፍል ሲገባ ጀነራል መርዕድ ንጉሴ ሰውነታቸውን በኢትዮጵያ ባንዲራ ተጠቅልለው በሽጉጥ ራሳቸውን ለመግደል ሞክረው ሕይወታቸው ሳያልፍ ወድቀው ያገኟቸው መሆኑን ለጀነራል ተስፋዬ ሪፖርት አደረጉለት። ለጥቂት ደቂቃዎች ከቢሮ ወጣ ብዬ ስመለስ ሪፖርቱንና መሞታቸውን ላይቀር ስቃይ ለምን ይጨምራሉ በማለት እንዲጨርሷቸው ትዕዛዝ መስጠቱን ይነግረኛል። እኔም ጠቃሚ መረጃ ማግኘት ይቻል ስለነበር ለምን ይሄን ትዕዛዝ ሰጠህ በማለት ቅሬታዬን ገለጽኩኝ። ያለቀለት ጉዳይ ስለነበረ ምንም ማድረግ አልቻልኩም። ጀነራል ተስፋዬ የዚህን አይነት የተፋጠነ እርምጃ መውሰዱ ቀደም ብሎ ይሰጣቸው ከነበሩ አስተያየቶች ጋር አገናዝቤ ሳየው በመፈንቅለ መንግስቱ ዙሪያ የሚያውቀው ጉዳይ እንደነበርና ሚስጥሩን ለማዳፈን የፈጸመው ድርጊት እንደሆነ ተገነዘብኩኝ። ከጀነራል መርዕድ ጎን ራሱን ገድሎ የተገኘው የአየር ኃይሉ ዋና አዛዥ ጀነራል አምሃ ደስታ ነበረ። ጀነራል አምሃ ራሱን ከመግደሉ በፊት በሰማያዊ እስክሪብቶና በአማረ ጽሑፍ የጻፈውን ወረቀት አሳሹ ጦር አምጥቶ ሰጠን። ጽሑፉን ስመለከተው ከአንድ ራሱን ከሚገድል ሰው የተጻፈ አይመስልም ነበረ። ዛሬ ጊዜው ራቅ ያለ ቢሆንም የጽሑፉ ይዘት ከሞላ ጎደል እንደሚከተለው ነበረ። እኔ ከመጀመሪያው ጀምሮ በመፈንቅለ መንግስቱ አድማ አልነበርኩበትም። በመጨረሻዋ ሰዓት ግን አምኜበት ከሌሎቹ ጓደኞቼ ጋር ተቀላቅያለሁ። በአየር ኃይል ባልደረቦች የተወሰደውና የተፈጸመው ማናቸውም እርምጃ በእኔ ትዕዛዝ የተፈጸመ ስለሆነ ሙሉ ኃላፊነቱን ወስጃለሁ። በዚህ ጉዳይ ከኔ በስተቀር ማንም ሊጠየቅ አይገባውም የሚል ሲሆን ሙሉ ስምና ፊርማ ነበረው። ጀነራሎቹ በድምፅ ማጉያ ተጠርተው እጃቸውን ከሰጡና በግቢው ታግተው የነበሩት ጉዳዩ የማይመለከታቸው መኮንኖችና ሲቪል ሰራተኞችን ከግቢው ካስወጣ በኋላ አሳሹ ጦር ግቢውን በሙሉ ቢያስስም ጀነራል ፋንታ በላይን ግን ሊያገኛቸው አልቻለም። በቁጥጥር ስር ከዋሉት ጀነራሎች መካከል የአራተኛ አብዮታዊ ሰራዊት ዋና አዛዥና የደርግ አባል የነበረው ሜጀር ጀነራል ዘለቀ በየነ አንዱ ነበረ። ጀነራል ዘለቀ በጦር ኃይሎች ኤታማዦር ሹም በስብሰባ ከተጠራ በኋላ የመከላከያ ዘመቻ መምሪያ ምክትል ኃላፊ የነበረው ብርጋዴር ጀነራል ተስፋዬ ትርፌ ስብሰባው እስኪጀምር አንድ ክፍል ውስጥ ሆኖ እንዲጠባበቅ ነግሮት ከገባ በኋላ ክፍሉን ቆልፎበት ይሄዳል። ጀነራሉ ብቻውን አንድ ክፍል ውስጥ ተዘግቶበት በአሳሹ ጦር ተገኘ። አሳሹ ጦር ግዳጁን በማጠናቀቅ ላይ ያለ ጀነራል ቁምላቸው ከፊል አየር ወለድ ጦርና በአራት ሄሊኮፕተሮች የመጡ የስፓርታ ጦር ምድር ጦር ጠቅላይ መምሪያ መኖራቸው ስለታወቀ ከልዩ ጥበቃ ብርጌድ መጠነኛ ጦር ተልኮ ነበረ። እዚያ እንደደረሰ ግን በስህተት ከጦሩ ጋር ተደባልቆ ተማረከ። ትንሽ ቆይቶም ብረት ለበስ የያዘ ጦር በጤና ጥበቃ ሚኒስቴር በጎማ ቁጠባ በኩል ወደ መከላከያ ሚኒስቴር በማምራት ላይ መሆኑን ብሔራዊ ባንክ አጠገብ የነበረው የልዩ ጥበቃ ብርጌድ ጦር ለሻምበል መንግስቱና ለዘመቻ መምሪያ ሪፖርት አደረገ። መንግስቱ ገመቹም ከዚህ ከተንቀሳቀሰው ጦር ጋር ባደረገው ግንኙነትም ጀነራል ቁምላቸውም ጦሩ እንዲመለስ ትዕዛዝ ሰጥተው ወደ ምድር ጦር መመለሳቸውንና ጦሩ ቆሞ እንደሚገኝ ይገልጻል። ሻምበል መንግስቱም መከላከያ ያለው የልዩ ጥበቃ ብርጌድ ሲሆን ጀነራል ቁምላቸው እናንተን አሳስተው መፈንቅለ መንግስት ለማካሄድ እየሞከሩ ስለሆነ በፍጥነት ወደ ሰፈራችሁ ተመለሱ የሚል ትዕዛዝ ከዘመቻ መምሪያ መስጠቱን ሲገልጽላቸው ወደ ሰፈራቸው ተመለሱ።
በማከታተልም በታንክ የተጠናከረ የልዩ ጥበቃ ጦር የምድር ጦር ጠቅላይ መምሪያን ከበበ። የጦር አዛዡም በድምፅ ማጉያ ጀነራል ቁምላቸው እናንተን መሳሪያ አድርገው መፈንቅለ መንግሥት ለማድረግ ሞክረው ከሽፎባቸዋል። እናንተም ባለማወቅ የገባችሁበት ስለሆነ መሳሪያችሁን አጋድማችሁ እጃችሁን ስጡ፣ ይህንን በማይፈጽም እርምጃ ይወሰድበታል ሲል አስጠነቀቀ። በዚህ ሂደት መጠነኛ የተኩስ ልውውጥና ግጭት ቢካሄድም ወዲያውኑ መሳሪያቸውን አጋድመው ተማረኩ። ከዚህ በኋላ ቀደም ብለው ተማርከው የነበሩትን የልዩ ጥበቃ ብርጌድ አባላትን አስለቀቀ። በመቀጠልም የምድር ጦር ምክትል አዛዥ ሜጀር ጀነራል አለማየሁ ደስታ፣ የስድስተኛ አየር ምድብ አዛዥ ብርጋዴር ጀነራል ገናናው መንግስቱ፣ የአየር ወለዱን ጦር ከአስመራ ይዞ የመጣው ሌተናንት ኮሎኔል ካሳዬ ታደሰ፣ የስፓርታውን ጦር አዛዥና ሌሎች መኮንኖችን በቁጥጥር ስር አውሎ ደርግ ጽሕፈት ቤት አስረከበ። በሌላ በኩልም ሜጀር ጀነራል ቁምላቸው ደጀኔ መከላከያ ሚኒስቴር ወደ ነበሩት የመፈንቅለ መንግስቱ ሞካሪዎች በተደጋጋሚ ስልክ ቢደውልም መልስ ስላጣና ሙከራው መክሸፉን ስለተረዳ የፖሊስ ሰራዊት ዋና አዛዥ የነበሩትን ጀነራል ወርቁ ዘውዴን ፍለጋ አምስተኛ ፖሊስ ጣቢያ ሄዶ ካጣቸው በኋላ ተሰወረ። በሀገር መከላከያ ሚኒስቴር ግቢና ምድር ጦር ጠቅላይ መምሪያ የነበረው ዘመቻ በዚህ መልኩ ተጠናቀቀ። ጓድ አዲስና ጓድ ደበላ ወደ መከላከያ ሚኒስቴር ተልከው በነበረበት ጊዜ የፖሊስ ሰራዊት ጠቅላይ አዛዥ ሜጀር ጀነራል ወርቁ ዘውዴን ከተሰብሳቢዎቹ ጋር ሳይሆን ለብቻቸው ውጪ ቆመው አግኝተዋቸው ነበረ። ጀነራሉ ስለ መፈንቅለ መንግስቱ የተነጋገሩት ከጀነራል ፋንታ በላይ ጋር ሲሆን በመከላከያ ሚኒስቴር በተካሄደው ስብሰባ ጀነራል መርዕድ አመራሩን ሲይዙ ስብሰባውን ሳይካፈሉ ቀሩ። በእሳቸው በኩል መፈንቅለ መንግስቱን ለመደገፍ የፖሊስ ቴኳንዶችን ኮልፌ አሰባስቦ እንደነበር በኋላ ታውቋል። ወደ ሀገር መከላከያ ሚኒስቴር ለስብሰባ ሲጠሩም አለቃቸው የሆኑትን የሀገር ውስጥ ጉዳይ ሚኒስትሩን ኮሎኔል ተስፋዬን ሳያስፈቅዱና ሳያሳውቁ በመገኘታቸው በኮሎኔል ተስፋዬ በኩልም ቅሬታ ነበረ። ማታ ከሌሎቹ ጀነራሎች ጋር አብረው በቁጥጥር ስር ከዋሉ በኋላ ባልታወቀ ምክንያት በጀነራል ተስፋዬ አማካኝነት ስለተለቀቁ የፖሊስ ሰራዊት የፖለቲካ መምሪያ ኃላፊ ከነበረው ከኮሎኔል ወንድሙ አለሙ ጋር ወዴት እንደሄዱ አልታወቀም የሚል ሪፖርት ለጓድ ፍቅረ ሥላሴ ተደውሎ ተነገረው። ጀነራሉ ካሉበት ቦታ ተፈልገው እንዲያዙ መመሪያ ስለተሰጠም ሩፋኤል አካባቢ በሚገኘው የፖሊስ ሬዲዮ መገናኛ መምሪያ ስለተገኙ ወዲያውኑ በቁጥጥር ስር እንዲውሉ ተደረገ። ከመንግስት ምክር ቤት የተሰጠ መግለጫና የፕሬዝዳንቱ ወደ ሀገር መመለስ። የጄኔራሎቹ በቁጥጥር ስር መዋል ከተጠናቀቀ በኋላ የኢትዮጵያ ሬዲዮና ቴሌቪዥን ከመንግስት ምክር ቤት የተሰጠ መግለጫ ስላለ እንደደረሰን እናቀርባለን በማለት ሲያስተላልፍ ቆየ። ከምሽቱ 5 ሰዓት ሲሆን የሚከተለው መግለጫ ተነበበ። በጥቂት ጀነራል መኮንኖች በአዲስ አበባ ተቃጥቶ የነበረው የመፈንቅለ መንግስት ሙከራ መክሸፉን አንድ የመንግስት ምክር ቤት ቃል አቀባይ አስታወቀ። በመከላከያ ሚኒስቴር ኤታማዦር ሹም ጽሕፈት ቤት ውስጥ ሆነው አመጹን ከመሩት ጀነራል መኮንኖች መካከል ሜጀር ጀነራል መርዕድ ንጉሴና ሜጀር ጀነራል አምሃ ደስታ ራሳቸውን ሲያጠፉ የቀሩት ጀነራሎች በሙሉ እጃቸውን ለመንግስት ሰጥተዋል። ከነዚህ የአመጹ መሪዎች መካከል ሜጀር ጀነራል ፋንታ በላይ፣ ሜጀር ጀነራል አበራ አበበና ሜጀር ጀነራል ቁምላቸው ደጀኔ ለጊዜው የተሰወሩ ሲሆን በሀገራችን ላይ ይህ የተቃጣው ከባድ አደጋ በአዲስ አበባ ሙሉ በሙሉ በቁጥጥር ስር የዋለ መሆኑን ቃል አቀባዩ ጠቅሶ ጓድ ፕሬዝዳንት መንግስቱ ኃይለማርያም በነገው ዕለት አዲስ አበባ እንደሚገቡ በተጨማሪ አስታውቋል።
እዚህ ላይ መግለጫው ሁኔታውን አሳንሶ ለማሳየት በመፈለጉ እንጂ በኃላፊነት ቦታቸውና ማዕረጋቸው ሲታይ ሙከራቸው ቀላል የሚባል አልነበረም። በኤርትራ የነበሩት ሲጨመሩበት ደግሞ ከፍተኛና ወሳኝ ኃላፊነት ከመያዛቸው በተጨማሪ በሀገሪቱ ከነበሩት 90 ጀነራሎች መካከል አንድ ሶስተኛው የመፈንቅለ መንግስቱ ተካፋዮች በመሆናቸው ጥቂት ጀነራሎች የሚያስብልም አልነበረም። በሙከራው ዕለት ፕሬዝዳንት መንግስቱ ማክሰኞ ግንቦት 8 ከቀኑ በ6 ሰዓት ከቦሌ አውሮፕላን ማረፊያ ተነስተው ከቀኑ 11 ሰዓት በርሊን ሲደርሱ የሀገሪቱ ርዕሰ ብሔር ኤሪሽ ሆኒከር ተቀበሏቸው። ሁለቱ መሪዎች በበርሊን ከተማ ውይይት በማካሄድ ላይ ያሉ ሆኒከር በኤምባሲያቸው በኩል አዲስ አበባ ስለነበረው ሁኔታ አንዳንድ መረጃ ደርሷቸው ኖሮ አዲስ አበባ አንድ አይነት እንቅስቃሴ እንዳለና ፕሬዝዳንት መንግስቱ ጉዳዩን የሚያውቁት እንደሆነ ይጠይቋቸዋል። ፕሬዝዳንቱ ወደ በርሊን ከመነሳታቸው በፊት ግንቦት 7 1981 ደርግ ጽሕፈት ቤት አጠገብ ከሚገኘውና ባሻወልዴ ሰፈር በተባለው አካባቢ ባሉት ቡና ቤቶች በልዩ ጥበቃ ብርጌድ ወታደሮችና ሲቪሎች መካከል ኃይለኛ አምባጓሮ ተነስቶ የሰው ሕይወት ጠፍቶ ነበረ። ሆኒከር ያነሱላቸው ይህንኑ መስሏቸው ፕሬዝዳንት መንግስቱ ጉዳዩ አሳሳቢ እንዳልሆነና በቁጥጥር ስር መዋሉን ይገልጹላቸዋል። መንግስቱ ሆኒከር የጠየቋቸው ስለ መፈንቅለ መንግስቱ እንደነበር ያወቁት በኋላ ነበረ። አዲስ አበባ ስለነበረው መፈንቅለ መንግስት ማምሻውን በሚገባ ተመስጥሮ በርሊን በነበሩት የኢትዮጵያ አምባሳደር ኮማንደር ለማ ጉተማ በኩል ተላከ። የተመሰጠረው እስኪፈታ ድረስም ረዥም ጊዜ ፈጀ። የእንቅልፍ ሰዓት ስለነበር ቴሌግራሙን ከእንቅልፋቸው ቀስቅሶ ለፕሬዝዳንቱ ለመስጠት ከፍተኛ ችግርና ፍርሃት የነበረ ቢሆንም የማይቀር ጉዳይ በመሆኑ ጓድ ብርሃኑ ባየህ ከእንቅልፋቸው ቀስቅሶ ሰጣቸው። ለሕዝብ የሚተላለፈው መግለጫ ከተላለፈና የዘመቻ ሥራው ከተጠናቀቀ በኋላ ጀነራል ተስፋዬና ጓድ አዲስ ዘመቻ መምሪያ ሲቀሩ ሌሎቻችን መንግሥት ምክር ቤት ወደሚገኘው የኔ ጽሕፈት ቤት በማምራት ሌሊቱን እዚያው አሳለፍን። ፕሬዝዳንት መንግስቱን በስልክ ለማግኘት የተደረገው ሙከራ መስመሩ ለረዥም ጊዜ ካስቸገረ በኋላ ሌሊት ወደ 6 ሰዓት ገደማ "አሎ ፍስሐ" የሚል የፕሬዝዳንት መንግስቱን ድምፅ ሰማው። ቀጥሎም ምንድነው የሆነው በማለት ሲጠይቁኝ አንዳንድ ችግሮች የነበሩ መሆኑን አሁን ግን በቁጥጥር ስር መዋሉን እየገለጽኩላቸው እያለ ፍቅረ ሥላሴ ተንደርድሮ መጥቶ ስልኩን ስጠኝ ብሎ ስለጠየቀኝ እሱን ያነጋግሩ ብዬ ለቀኩለት። እሱም ወዲያውኑ በመፈንቅለ መንግስቱ የተካፈሉትን ጀነራሎች ስም ዝርዝር ገልጾ በቁጥጥር ስር መዋላቸውን አስረዳቸው። እሳቸውም ዝርዝሩን ካዳመጡ በኋላ ጀነራል ስዩምስ ከማን ጋር ነው ብለው በመጠየቃቸው ከእኛ ጋር ነው ሲል መልስ ሰጠ። ብዙ ሰዎች ፕሬዝዳንቱ የስዩምን አቋም የጠየቁበት ምክንያት ከፍርሃት የመነጨ ነው የሚሉ አሉ። ነገር ግን ጀነራል ስዩም ከመጀመሪያው የፕሬዝዳንቱ ታማኝና ደጋፊ ሲሆን ጥያቄው የተነሳው የዘመቻ መምሪያው ዋና ጸሐፊ ስለነበር በበኩሉ ምን እርምጃ እንደወሰደ ለማወቅ ይመስለኛል። ጀነራል ስዩም የጀነራል ፋንታ በላይ በጣም ወዳጅ ቢሆንም አድመኞቹ የመፈንቅለ መንግስቱ ዕለት የዘመቻ መምሪያውን ጽሕፈት ቤት ለቀው ሬዲዮውን ነቅለው ወደ ሀገር መከላከያ ሚኒስቴር ሲወስዱና ሲያዛውሩት ሐኪም ቤት ሄጃለሁ ብለው በአካባቢው አልተገኘም። ወደ ጽሕፈት ቤቱ የተመለሰው ሴረኞቹ በታንክ ከተከበቡና ብዙ ነገሮች ከተከናወኑ በኋላ ወደ 9 ሰዓት ተኩል ገደማ ነበረ። ከደህንነት ሚኒስትሩ እንደተሰማውም ጀነራል ፋንታ ደጋግመው ቤቱ ስልክ ደውለውለት እንዳላገኙት ነበረ። በኮሎኔል ሽፈራው መሪነት የተነቃነቀው ታንከኛ ክፍል ደብረ ዘይት ሲደርስ የአየር ኃይሉ ምክትል አዛዥና ሌሎችም ጀነራል መኮንኖች ከምሽቱ 1 ሰዓት ወደ ቤታቸው ስለሄዱ በአካባቢው አንድም ባለስልጣን እንዳልነበረና ምንም አይነት ችግር ሳያጋጥመው የሐረር ሜዳን አውሮፕላን ማረፊያ መቆጣጠሩን ከሌሊቱ 8 ሰዓት ገደማ ሪፖርት አደረገ። መፈንቅለ መንግስትን የሚያክል ከባድ ሁኔታ በመካሄድ ላይ ያለና በዚሁ ሴራ ውስጥ ከፍተኛ ኃላፊነት የነበራቸው ጀነራል ሰለሞን በጋሻውና የአየር ኃይል የዘመቻ መኮንኑ ጀነራል ተስፉ ደስታ ጓደኞቻቸው በታንክ መከበባቸውን እያወቁ ሁሉን ነገር እርግፍ አድርገው ትተው ወደ ቤታቸው መሄዳቸው የኃላፊነታቸውን ክብደት አለመገንዘባቸውን ያመለክታል። የአዲስ አበባው አመፅ ሙሉ በሙሉ በቁጥጥር ስር ቢውልም የኤርትራን ጉዳይ ግን ግንኙነት ስለተቋረጠ በምን አይነት ሁኔታ ላይ እንዳለ ለማወቅ አስቸጋሪ ሆነ። ግንቦት 9 ማለዳ ላይ ግን አንድ አንቶኖቭ አውሮፕላን ከአስመራ ተነስቶ በእንጦጦ አካባቢ በመብረር ወረቀት በትኖ ወደ ሰሜን አቅጣጫ ተመለሰ። ፕሬዝዳንት መንግስቱ ግንቦት 9 ከጠዋት ጀምሮ ከልዩ ረዳታቸው ከሻምበል መንግስቱ ጋር በስልክ ሲገናኙ ውለው ሁኔታው አስተማማኝ መሆኑን ካረጋገጡ በኋላ በዚሁ ቀን ከምሽቱ 1 ሰዓት ቦሌ አውሮፕላን ማረፊያ ደረሱ። የፖለቲካ ቢሮና የመንግስት ምክር ቤት አባላት ከተቀበልናቸው በኋላ ወደ ቤታቸው አመራን። ቤታቸው እንደደረስንም ከመጀመሪያው ጀምሮ ያልነበረ ቢሆንም ጓድ ፍቅረ ሥላሴ ስለነበረው ሁኔታ ገለጻ ካደረገላቸው በኋላ ወደ ቤታችን ሄድን። ፕሬዝዳንቱ ከጉብኝታቸው ተመልሰው አዲስ አበባ መግባታቸው በቴሌቪዥንና በሬዲዮ ተላለፈ። ኤርትራና መፈንቅለ መንግስቱ። የህዋሰ ምክትል አዛዥ ጀነራል ቁምላቸው ደጀኔ ግንቦት 7 ምሽት ክበብ ካየሁት በኋላ በማግስቱ ከጀነራል መርዕድ ለጀነራል ደምሴ ቡልቶ የተላከ ደብዳቤ ይዞ ወደ አስመራ ያቀናል። መልእክቱን ለጀነራል ደምሴ ካቀረበ በኋላ እሱ ባለበት በተካሄደው ስብሰባ መልእክቱ ሲነበብ በዚያኑ ቀን ስለሚጀመረው መፈንቅለ መንግስት ነበረ። ደብዳቤውን ይዞት የሄደው የመልእክቱን ይዘት ሳያውቅ ነበረ። ደብዳቤው ከተነበበ በኋላ ጀነራል ቁምላቸው አመጹን የሚረዱ የአየር ወለዶችን ይዞ ወደ አዲስ አበባ እንዲመለስ፣ ስለ መፈንቅለ መንግስቱ የሚያስረዳና አውሮፕላን ውስጥ የሚታደል ጽሑፍ እንዲሰጠው፣ ጦሩን ይዞ በመሄድ ለመከላከያ ዘመቻ ዋና መምሪያ ኃላፊ ለጀነራል አበራ ሪፖርት እንዲያደርግ ትዕዛዝ ተሰጠው። በዚያኑ ቀን ከሰዓት በኋላም 200 የአየር ወለዶችን በአንቶኖቭ አሳፍሮ ወደ አዲስ አበባ ተመለሰ። በዚህ ዕለት የፕሬዝዳንቱ የኮርስ ጓደኛና የኤርትራ ወታደራዊ ደህንነት ኃላፊ ብርጋዴር ጀነራል አለማየሁ ወልዱ በቁጥጥር ስር እንዲውል ተደረገ። ቀጥሎም ከጦሩ ጋር አብረው ቢንቀሳቀሱ ወይም በአካባቢው ቢገኙ የአየር ወለዱን እንቅስቃሴ ሊያደናቅፉ ይችላሉ በሚል የየብርጌዱ የፖለቲካና የወታደራዊ ደህንነት ኃላፊዎች ሁአሰ ጠቅላይ መምሪያ ለስብሰባ እንዲጠሩ ተደረገ። በስብሰባው አዳራሽ ሲጠባበቁ ከቆዩ በኋላ ጦሩ መንቀሳቀሱ ሲረጋገጥ ስብሰባው ለሌላ ጊዜ የተላለፈ መሆኑ ተነግሯቸው ወደየክፍላቸው ተመለሱ። እንደተመለሱም ጦሩ ወደ አዲስ አበባ መሄዱንና ጀነራል አለማየሁ መታሰሩን ሰሙ። አዛዦቹንና መምሪያ መኮንኖቹን ሰብስበው ሲያነጋግሩ የቆዩት ጀነራል ደምሴ ከምሽቱ 1 ሰዓት በአስመራ ሬዲዮ በማርሽ በታጀበ ሀገሪቷንና ሕዝቧን በማያባራ ጦርነት በመስፈቅ ለብዙ ሺህ ሕይወት አላግባብ መጥፋት ምክንያት የነበረው መንግስቱ ኃይለማርያም የሚመራው የደርግ መንግስት ለአንዴና ለመጨረሻ ጊዜ ከስልጣን የተወገደ በመሆኑ ሰራዊቱ የዚህ ለውጥ ተጠቃሚ እንዲሆንና የተገኘውንም ከፍተኛ ድል እንዲጠብቅ ሕዝባዊ ሐርነት ኤርትራና ሕዝባዊ ሐርነት ትግራይ አምባገነኑን የደርግ ስርዓት ለማስወገድ የተጀመረውን እንቅስቃሴ በመደገፍ ሰላም ለማምጣት ከጎናችን እንድትቆሙ የሚል ጥሪ አስተላለፉ። በጥሪው መሰረትም ሻዕቢያ ለ15 ቀናት በሁሉም ግንባሮች ተኩስ በማቆም አመጹን እንደሚደግፍ በሬዲዮ አስታወቀ። ወያኔ ግን መፈንቅለ መንግስቱን አልደገፈም። የኢትዮጵያ ሬዲዮና ቴሌቪዥን ፕሬዝዳንት መንግስቱ ከአዲስ አበባ ተነስተው በርሊን እንደገቡና ኤሪክ ሆኒከርም ደማቅ አቀባበል እንዳደረጉላቸው በ2 ሰዓት ዜናው አወጀ። በ5 ሰዓት የዜና እወጃው ደግሞ መፈንቅለ መንግስቱ መክሸፉን አስታወቀ። የጀነራሉን መግለጫና የወንበዴዎቹን መልስ ያደመጠው ሰራዊት ጀነራሎቹ ከምንዋጋቸው ጠላቶቻችን ጋር እንዴት ኅብረት ይፈጥራሉ?
ለካስ እስከ ዛሬ ድረስ ከሻዕቢያና ወያኔ ጋር ተመሳጥረው ሲያስጨፈጭፉን የነበሩት እነሱ ናቸው በሚል ምሬቱን ማሰማት ጀመረ። የሁአሰ ልዩ ልዩ ክፍሎችና የ102ኛ አየር ወለድ የወታደራዊ ፖለቲካና ደህንነት ሰራተኞች በዚህ ዙሪያ ውይይት አድርገው ውስጥ ውስጡን ሰራዊቱ ጸረ አማጽያን አቋም እንዲይዝ በማሳመን ከጎናቸው ለማሰለፍ ቻሉ። ረቡዕ ግንቦት 9 ጀነራል ደምሴ ከከረን ግንባር የ607ኛና የ608ኛ ኮር አዛዦች ብርጋዴር ጀነራል እርቅይሁን ባይሳና ብርጋዴር ጀነራል ነጋሽ ወልደየስን እንደዚሁም የክፍለ ጦሩ አዛዦች ወደ አስመራ እንዲመጡ አደረጉ። የ609ኛ ኮር አዛዥ ብርጋዴር ጀነራል ገብረ መድህን መድህኔ ግን በምትካቸው ምክትል አዛዣቸውን ብርጋዴር ጀነራል አስፋው ሲራጎን እንደሚልኩ ገልጸው ቀሩ። ምንም እንኳ ማክሰኞ ምሽት መፈንቅለ መንግስቱ የከሸፈ መሆኑ በዜና ቢነገርም የአስመራ ሬዲዮ ጣቢያ የመፈንቅለ መንግስት ሙከራው እንደሚቀጥል በረቡዕ ጠዋት ዜናው ገለጸ። ከየክፍሉ የመጡ የጦር አዛዦች በተገኙበት ስብሰባ ጀነራል ደምሴ መፈንቅለ መንግስቱ ስለ መክሸፉ የተሰጠው መግለጫ ሆን ተብሎ ለማደናገር የተደረገ የዜና እወጃ ነው፣ ስለዚህ መፈንቅለ መንግስቱ ይቀጥላል በሚል ገለጻ ሰጥተው አስተያየት ጠየቁ። ከፊሉ ከልቡ፣ ሌላው በፍርሃት ድጋፉን ገለጸ። ከየክፍሎቻቸው የድጋፍ መልእክት የሚያስተላልፉ መሆኑን ተስማምተው የዛን ዕለት ወደ ጦር ሰፈራቸው ተመለሱ። ሐሙስ ግንቦት 10 የከረን ግንባር ቀዳሚ መምሪያ ዋና አዛዥ ጀነራል ሁሴን አህመድ ከፖለቲካና የደህንነት ኃላፊዎቹ ጋር አስመራ ገባ። በጀነራል ደምሴ መሪነት የክፍለ ሀገሩ ፖሊስ አዛዥ ብርጋዴር ጀነራል ታዬ ባላኬርና የባህር ኃይል ተጠሪው ካፒቴን ዮሴፍ ኃይለ ኢየሱስ በተገኙበት ስብሰባው ቀጠለ። ጀነራል ደምሴም የአዲስ አበባው ቢከሽፍም የእኛ ሰራዊት ከፍተኛ ኃይል ያለው ስለሆነ ወደ መሃል በመጓዝ አዲስ አበባን መቆጣጠር እንችላለን በማለት እቅዳቸውን ገለጹ። የፖለቲካ መምሪያ ኃላፊው ብርጋዴር ጀነራል ወርቁ ቸርነትም ይህንኑ ሐሳብ አጠናከረ። የፕሬዝዳንቱ አዲስ አበባ መግባት ዜና እንደተላለፈም ጥርጣሬ የነበራቸው የጦሩ አባላት በኤርትራ መገናኛ ብዙሃን ይተላለፍ የነበረው መግለጫ የሐሰት መሆኑን ለማረጋገጥ አስቻላቸው። በተለይም በኤርትራ የነበረው የአየር ወለድ ጦር የፕሬዝዳንቱን መመለስና የመፈንቅለ መንግስቱን ዓላማ በመቃወም በሻምበል ሲሳይ አነሳሽነትና በኋላም በሻምበል መስፍን ገብረ መድህን የፖለቲካ ኃላፊው ተባባሪነት የራሳቸውን ክፍልና ሌሎችንም የጦር ክፍሎች በመፈንቅለ መንግስቱ ሞካሪዎች ላይ በተቃውሞ እንዲሰለፉ በማስተባበር ላይ ነበሩ። በዚሁ ንቅናቄ ላይ እያሉ ግንቦት 10 1981 ከብዙ ድካምና ልፋት በኋላ ፕሬዝዳንቱ ከላይ ከተጠቀሱት ሁለት መኮንኖች ጋር ግንኙነት ማድረግ ቻሉ። መኮንኖቹም አየር ወለዱን፣ ታንከኛውንና ሌሎችንም ክፍሎች አስተባብረው አማጽያኑን ለመደምሰስ ዝግጁ መሆናቸውን ለፕሬዝዳንቱ በመግለጻቸው ፕሬዝዳንቱም ያሰቡትን ሁሉ እንዲፈጽሙ ፈቀዱላቸው። ከዚህ በኋላ ከፖለቲካና ከደህንነት ኃላፊዎች የተውጣጣው አስተባባሪ ኮሚቴ በሁዋሰ ጠቅላይ መምሪያ አማጽያኑን በመጠባበቅ ላይ ከነበረው የታንክ ብርጌድ ባደረገው ግንኙነትና ስምምነት መሰረት ታንከኛው ጠቅላይ ሰፈሩን ለቆ ሲወጣ አየር ወለዱ ጦር እንዲገባ ተደረገ። ጀነራል ደምሴም ይደግፉኛል ያሉት ጦር የከዳቸው መሆኑን ተገንዝበው ዋዝ ጂፓቸውን አስነስተው ለመውጣት በሩ ላይ ሲደርሱ የመትረየስ ጥይት አዘነቡባቸው። የተቋቋመው ኮሚቴም ከፕሬዝዳንቱ ባገኘው ሙሉ ፈቃድና ይሁንታ ከፊል አየር ወለድ ጦር ወደ ሁአሰ ጠቅላይ መምሪያ በመዝለቅ ያገኘውን ጀነራል መግደል ቀጠለ። በሌላ አቅጣጫ የተንቀሳቀሱትም ተመሳሳይ ድርጊት ሲፈጽሙ አንዳንዶቹም እያሰሩ አዲጓዳድ ወስደው በአሰቃቂ ሁኔታ ገደሏቸው። ይህ ዘግናኝ ድርጊት እንዲፈጸም ፕሬዝዳንት መንግስቱ በወታደራዊ ሬዲዮ ትዕዛዝ የሰጡ መሆናቸውን ኤርትራ የነበሩ መስመራዊ መኮንኖች ብቻ ሳይሆን በወቅቱ በቦታው የነበሩ ጀነራል ስዩም ነግረውኛል።
ፕሬዝዳንት መንግስቱ የአየር ወለድ አባሎች እርምጃ ከመውሰዳቸው በፊት እንዳነጋገሯቸውና እሳቸውም ቀጥሉ እንዳሏቸው የራሳቸውን ትዝታዎች ለጻፈችው ለገነት አየለ አረጋግጠውላታል። የኤርትራው መፈንቅለ መንግስትም በዚሁ ተደመደመ። ይህ ድርጊት ከተፈጸመ በኋላ ጦሩ ወደ ወትሮ ተግባሩ እንዲመለስ ትዕዛዝ በመስጠት ሁኔታውንና ሰራዊቱን በቅርብ ሆኖ ለማረጋጋት ሌተናንት ጀነራል ተስፋዬን ወደ አስመራ ላኩ። ጀነራል ተስፋዬም በኤርትራ እየተዘዋወረ ጦሩን ሲያረጋጋ አንዳንድ ክፍሎች በሴራ ውስጥ አሉበት ብሎ የጠረጠሯቸው መኮንኖች ጉዳያቸው በመንግስት እንዲታይ አስረከቡ። የሀገር ውስጥ ጉዳይ ሚኒስትሩ ኮሎኔል ተስፋዬም ከመስመራዊ መኮንኖች ጀምሮ እስከ ጀነራል መኮንኖች ድረስ ከምጽዋ ግንባር አንስቶ እስከ መሃል አዲስ አበባ በሴራው የተጠረጠሩትን በሙሉ በቁጥጥር ስር መዋሉን ቀጠለ። ግንቦት 12 የአዲስ አበባ ሕዝብ መፈንቅለ መንግስቱን በማውገዝና መንግስቱን በመደገፍ በአብዮት አደባባይ ሰላማዊ ሰልፍ አካሄደ። በኤርትራ መፈንቅለ መንግስቱን ያከሸፉት ሻምበል ሲሳይና ሻምበል መስፍን ከአስመራ ተጠርተው በጦር ኃይሎች ክበብ በተደረገው የኮክቴል ግብዣ ሁለቱም የሌተናል ኮሎኔልነት ማዕረግ ተሰጣቸው። ድል ብዙ አባቶች አሏት፣ ውድቀት ግን እጓለሙት ነች እንደሚለው የእንግሊዞች ተረት መፈንቅለ መንግስቱ በተካሄደበት ቀን በባረቀ መሳሪያ ምክንያት በቤተ መንግስቱ በተከፈተው ተኩስ ተደናግጠው ሲተረማመሱ የነበሩና መፈንቅለ መንግስቱ ከተጀመረ ከ2ና 3 ሰዓት በኋላ መንግስት ምክር ቤት የመጡ ባለስልጣናት ሳይቀሩ ሴራው ከከሸፈ በኋላ ፕሬዝዳንቱ ዘንድ እየቀረቡ በማክሸፉ ሂደት የተጫወቱትን ሚናና የፈጠራ ታሪክ ሲያወሩ መስማት የሚያስቅም የሚያስገርምም ነበረ። አንዳንዶቹም ይህን ሁኔታ ተጠቅመው በሌሎቹ ላይ ጉዳት ለማድረስም የተንቀሳቀሱ ነበሩ። ግንቦት 9 ጀነራል ተስፋዬና ኮሎኔል ተስፋዬ ቢሮ የመጥተው ስለ ኤርትራና ስለ ፕሬዝዳንቱ መምጣት ስንነጋገር ኮሎኔል ተስፋዬ ከጀነራል አበራ አበበ ኪስ ውስጥ የተገኘ ነው በማለት የሚገደሉ ሰዎችን ስም ዝርዝር የያዘ አንድ በታይፕ የተጻፈ ወረቀት ለጀነራል ተስፋዬ ያሳየዋል። በዝርዝሩ ላይ በአንደኛ ተራ ቁጥር ጀነራል ተስፋዬ፣ በሁለተኛው ተራ ቁጥር ኮሎኔል ተስፋዬ ስማቸው ተጽፏል። ዝርዝሩን ለማየት ስፈልግ መጀመሪያ እንደመደበቅ አለና ከዚያም ሳይወድ ዝርዝሩን ሲያሳየኝ የኔና የጓድ አዲስ ተድላ ስም አልነበረበትም። ኮሎኔል ተስፋዬ በመፈንቅለ መንግሥት ውስጥ ስለነበረበት እንዳይጠረጠርና በሁለተኛ ደረጃ በዚህ አጋጣሚ እኔንና አዲስን ከፕሬዝዳንቱ ጋር ለማቃቃር በአንድ ድንጋይ ሁለት ወፍ ለመግደል በማሰብ ራሱ ያዘጋጀው ዝርዝር ይመስለኛል። የጀነራል ተስፋዬን ስም የጨመረውም ተአማኒነት ለማግኘት በማሰብ ሳይሆን አይቀርም። ጀነራል አበራ ምንም ያክል ችኩል ቢሆን የሚገደሉ ሰዎችን ስም ዝርዝር በታይፕ አጽፎ በኪሱ ይዞ የሚዞር ደንታቢስ መኮንን አይመስለኝም። እርግጥ ግንቦት 7 ምሽት ከጓደኛዬ ጋር ጦር ሰራዊት ክበብ ስንገናኝ ከሚታሰሩና ከሚገደሉት ዝርዝር ውስጥ ያንተ ስም እንደሌለበት አረጋግጫለሁ ብሎ ነግሮኝ ነበረ። ይህ እውነት ከሆነ ደግሞ ስለተካሄደው ዝርዝር ውይይት ኮሎኔል ተስፋዬም በነበረው ግንኙነት ያን ጊዜ የሚያገኘው መረጃ ሊሆን ይችላል። ይህም ቢሆን እኔን ለማጥፋት ሊጠቀምበት እንደሚችል ግልጽ ነበረ። እንደጠረጠርኩትም ፕሬዝዳንቱ ጋር ተገናኝተን በኤርትራ ስላለው ሁኔታ ስንወያይ በድንገት በጣም የሚገርመው ነገር ከሚገደሉት ዝርዝር ውስጥ ከፍተኛ የፖለቲካ ቢሮ አባላት ስማቸው እንኳን የለም ሲሉ በምሬት ገለጹ። እኔም ዝርዝሩን እንዳየሁት ገልጬ ጀነራል አበራ በታይፕ የተጻፈ ወረቀት ይዞ የሚዞር እብድ አይመስለኝም። ያሳየሁት ሰው ታማኝ ለመባል ወይም ራሱ እንዳይጠረጠር ያዘጋጀው ሊሆን ይችላል ስላቸው እሳቸውም በመገረም ጉዳዩን ሳይገፉበት ቀሩ። የኮሎኔሉ ሴራም በዚሁ ከሸፈ። መፈንቅለ መንግስቱ በከሸፈ ማግስት እስሩ በጦር መኮንኖች ላይ ብቻ ያተኮረ አልነበረም። ከሲቪል ባለስልጣናት መካከል ምክትል ጠቅላይ ሚኒስትር የነበረው ዶክተር ተፈራ ወንዴና የጡረታ ኮሚሽን ኮሚሽነር በኋላም በኤደን የኢትዮጵያ አምባሳደር ሆኖ ተሹሞ ወደ ቦታው ለመንቀሳቀስ ተዘጋጅቶ የነበረው ማስተር ቴክኒሻን ገሰሰ ወልደ ኪዳንም በቁጥጥር ስር ዋሉ። ዶክተር ተፈራ ወንዴ የመኢሶን መስራች አባል ሲሆን በአብዮቱ ፍንዳታ ማግስት ፓስተር ኢንስቲትዩት አብሮት ይሠራ በነበረው በዶክተር ሰናይ ልኬ አቅራቢነት የጤና ጥበቃ ሚኒስትር ሆኖ ከተሾመ በኋላ የሰደድ አባል እንደነበር ይነገራል። በሊቀመንበር መንግስቱ ዘንድ እንደ ሐቀኛ ሚኒስትር ተደርጎ ይወሰድ ስለነበረ በተለይ እኔ ሚኒስትሮች ምክር ቤት ምክትል ሰብሳቢ በነበርኩበት ወቅት በምክር ቤቱ የምንነጋገርበትን ጉዳይ ለሊቀመንበሩ በማቅረብ የጎን የመረጃ ምንጫቸው ነበረ። እኔ ከሚኒስትሮች ምክር ቤት ወደ ኢሰፓኮ ጽሕፈት ቤት፣ ጓድ አማኑኤል ከምክትል ተቀዳሚ ሚኒስትርነት ወደ ፍትህ ሚኒስትርነት፣ ጓድ ኃይሉ ይመኑ ከዘመቻ መምሪያ ወደ ኢንዱስትሪ ሚኒስትርነት ስንዘዋወር አድሃሪያን እየተመቱ ነው ብሎ በተሳለቀብን ማግስትም እሱም የኤርትራ ኢሰፓኮ አንደኛ ጸሐፊ ሆኖ ተዛወረ። በኤርትራ ቆይታው የሁአሰ ዋና አዛዥ ከነበሩት ከሜጀር ጀነራል መርዕድ ንጉሴና ከባለቤታቸው ጋር እምብዛም ስምምነት አልነበራቸውም። መፈንቅለ መንግስቱ በከሸፈ ማግስትም ዶክተር ተፈራ ወንዴ የጀነራል መርዕድ ባለቤት ኤርትራዊት በመሆኗ የሻዕቢያ ሰላይ እንደሆነች፣ በአስመራ የመንግስት ደጋፊ የነበረ ሰውም እንዳስገደለችና ጀነራሉንም ወደዚህ የገፋቻቸው እሷ ነች በማለት እኔ ባለሁበት ለፕሬዝዳንቱ ነግሯቸው ወይዘሮ ገነትም ወዲያውኑ በቁጥጥር ስር ዋለች። የሚገርመው ከ2 ቀናት በኋላ ዶክተር ተፈራ ወንዴ በተራው በቁጥጥር ስር ዋለ። እንደ ኮሎኔል ተስፋዬ አባባልም ፕሬዝዳንት መንግስቱ ወደ ምስራቅ ጀርመን ከመሄዳቸው በፊት ጉብኝታቸውን በሚመለከት ለመወያየት በተጠራው ስብሰባ ከተካፈለ በኋላ ከጀነራል ፋንታ ጋር በነበራቸው ቅርበትና የሀገር ልጅነት ፕሬዝዳንቱ የሚሄዱበትን ቦታና ቀን ደውሎ ከመናገሩም ባሻገር እንግዲህ ፈጠን ማለት ነው ሲል በመናገሩ ይህም በመጠለፉ በግብረ አበርነት ተጠርጥሮ ተያዘ። ማስተር ቴክኒሻን ገሰሰ ወልደ ኪዳን የደርግ ቋሚ ኮሚቴ አባል የነበረ ሲሆን በመጨረሻዋ ሰዓት በኤደን የኢትዮጵያ አምባሳደር ሆኖ ከተሾመ በኋላ ወደ አዲሱ የሹመት ቦታው ግንቦት 12 ቀን ለመሄድ ሲነሳ በቁጥጥር ስር ዋለ። የታሰረበት ምክንያትም የአየር ኃይል ባልደረባ ስለነበረ፣ ከጀነራል ፋንታ በላይ ጋር ቅርበት ስለነበረውና ግንቦት 8 የመውጫ ሰዓት ሳይደርስ ልጆቹን ከትምህርት ቤት በመውሰዱ ስለ መፈንቅለ መንግስቱ አስቀድሞ ያውቅ ነበር በሚል ከአንድ ከፍተኛ ባለስልጣን ክስ ስለቀረበበት ነበረ። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታዬ መጽሐፍ ትረካ ክፍል 52 በዚህ አብቅቷል። በቀጣይ ክፍል 53ን ይዘን እንመለሳለን።